ፒያኖ ከአኒባል ሞንቶሪዮ ማካዶ።
ትርጉም አብርሃም ረታ አለሙ።
ሮዛሊ ጃኦ ዳ ኦሊቬራ የደረጃው መውረጃ ተደግፋ ቆማ የነበረችው ሚስቱን ጮክ ብሎ ተጣራ። ያን ወጠምሻ ልክ ልኩን ነግሬ አባረርኩት። እንዴ $500 ተገቢ ዋጋ አይደለም በማለት ሊያፌዝብኝ አይሞክር መሰለሽ?
ይሄ ቀጣፊ መልቲ
ስትል መለሰች።
በብላሽ ስጡኝ አይልም። በእንደዚህ አይነት እኮ ነው ከበርቴ የሚሆኑት
አለች ሮዛሊያ ሰውየውን ለመርገም ብቻ ሳይሆን ባለቤቷንም ለማስደሰት ጀመር። ሮዛሊያና ሴት ልጇ ሳራ ደረጃውን ወርደው እንደጨረሱ በዋናው በር በኩል የሆነ ድምፅ ሰሙ። ፒያኗቸውን ወጣቱ አንቋሾና አጣጥሎባቸው ከሄደ በኋላ ማጽናኛና ማካካሻ እንዲሆናቸው ሲሉ ፒያኖን በአክብሮት ሊያዩት ተገደዋል። ቆይታ ያላችሁ ጥሩ ዋጋ ያወጣል አለ ጃኦ ፒያኖን ፍቅርና ኩራት በተመላበት ስሜት እያየ። ከዚህ የተሻለ ዕቃ የትም ሊያገኙ አይችሉም።
በጋዜጦች የሽያጭ ማስታወቂያ እንዲወጣ አዘዝ
በማለት ንግግሯን ቀጠለች ሮዛሊያ።
ማስታወቂያውን ያነበበ ሁሉ እንደ መንጋ ይተለተላል።
የሰውን ብዛት ለመግለጽ እጆቿን ከዘረጋች በኋላ ዜሮ እንደ መስራት አድርጋ ጣቶቿን አንቆላልፋ፣
ያሳዝናል። ይህን ለመሰለ ዕቃ እንደዚህ ያለ መጥፎ ዘለፋና ግምት።
ይደንቃል። ይህ ጥልቅ የፒያኖ ፍቅር ነው አለ። ይህም ፒያኖ ስመለከት ዕቃነቱ ሳይሆን ሙዚቃ እየሰማው እንዳለ ሆኖ ነው የሚሰማኝ አለ ጃኦ በኩራት። ፒያኖ ይሸጥ ዘንድ የተወሰነው ትንሿ የእንግዳ መቀበያ እልፍኝ ለሳራና የመድፈኛ መቶ አለቃ ለሆነው እጮኛዋ መኖሪያ እንዲሆን በመታቀዱ ቦታውን ለሙሽሮቹ ለማስለቀቅ ሲባል ነው። ፒያኖ በአበባ አጊጦ እየተተለተሉ ይመጣሉ ተብሎ የተተነበየላቸውን ገዢዎች በመጠባበቅ ተከታዩን 3 ቀኖች አሳለፈ። በሦስተኛው ቀን ማለዳ የመጀመሪያዋ እገዛለሁ ባይ ቀበጥ ልጃገረድ ልጅ አስከትላ ደረሰች። እንደ ደረሱም ልጃገረዲቱ የፒያኖን ክዳን ከፍታ የድምፅ ቁልፎቹን በመጫን ጥቂት ኅብረ ሙዚቃ chord ለማውጣት ተጣጣረች።
ጥሩ አይደለም ማማ
አለች ልጅቱ። ሴትየዋ ፒያኖን በጥንቃቄ ተዟዙራ ተመለከተችው። ከፒያኖ ቁልፎች ከጥቂቶቹ ላይ ከዝሆን ጥርስ የተሠራው መደረቢያ እንደሌለ ባወቀች ጊዜ የልጇን እጅ ለቀም አደረገችና
ለእንዲህ ያለ ውዳቂ ነገር ስል ይህን ያህል ርቀት ተጉዤ መምጣቴ
በማለት እያኩተመተመች እንደ ፌንጣ ተፈናጥራ ወጣች። የኦሊቬራ ቤተሰብ ሻጩ በሴትየዋ ሁኔታ በመገረም ለመስማማትም ለመቃወምም እድል ባላገኘበት ሁኔታ ውስጥ እያለ ሌሎች ሶስት ያክል ማስታወቂያ ያነበቡ ፒያኖ እንገዛለን ባዮች ተክተልትለው ደረሱ። መጠጥ ያለችና ድረፈት የምትመስል ሀብታም ሴትዮ፣ መነጽር የሰካችና የሙዚቃ መሳሪያ መያዣ ቦርሳ ያነገተች ቄንጠኛ ወጣት፣ ያለቁ የተሻሹና ያረጁ የደላላ የሚመስሉ ልብሶች የለበሰ ባለቀይ ራስ ሰውዬ ናቸው ተከታትለው ደረሱ የተባሉት። ጎብኚዎች የጎረፉ በመሆኑ የተደሰተው አባወራ ለጨዋታ እንዲያመች ቡና እንዲቀርብ አዘዘ። ቄንጠኛዋ ልጃገረድ ወደ ፒያኖ በማለፍ ላይ ሳለች ባለቀይ ራሱ ሰውዬ በቅርብ ርቀት ቆሞ የፒያኖን አጠቃላይ ይዞታ በቀዘቀዙ አይኖች እየቃኘና እየገረመመው ነበር። ወጣቷ በድንገት መጫወት ጀመረች። ቁልፎቹን መጫን እንደጀመረች መላው ክፍል ባሰቃቂ ጩኸት ተሞላ። የዛገ ቃና ያለው የሚቀላቅልና እንደ ቢላዋ መፋጨት አይነት የሚሰቀጥጥ ድምፅ ማንባረቅ ጀመረ። ኦሊቬራዎች የጎብኚዎቻቸውን ሞት ያዘሉ ፊቶች በሐፍረት አሁንም አሁንም ይመለከታሉ። በተለይም ባለቀይ ራሱ ሰውዬ ተራራ የተሸከመ ያክል ፊቱ ተጨማዷል። ሁሉም እርስ በርስ በመተያየት ሁኔታው አንድ አይነት የወል ስሜት ስለፈጠረላቸው በአይን ንግግር መግባባት ቻሉ። የልጃገረዲቱ ፊት ቁጣ አዝሏል። በሽቶ መዓዛ የታወደችው አሮጊት ብቻ የአሮጌውን ፒያኖ ሳጥን ቀፎ እንቅልፍ በመጣበት ሰው ስሜት ታየዋለች። ከሌሎች የተሻለ ትዕግሥት ያላት የምትመስለው እሷ ብቻ ነች። ሁኔታው የፍርድ ሂደት የሚካሄድበት ትርኢት ሲመስል ፒያኖም ተከሳሽ መሰለ። ወጣቷ አንገቷን ወደ ላይ ወደ ታች እያነቃነቀች የፒያኖን የድምፅ ቃታዎች መጫን ቀጠለች። ተገቢውን ሙዚቃ እየተጫወተች ሳይሆን ፒያኖን እንደ ንስሐ አባት እያናዘዘችው ነበር ማለት ችግሩን የበለጠ ይገልጸዋል። የሳንቃ መንሳጠጥ፣ የወለል ማርጀትና የጣውላ መንቋቋት አይነት ድምፆች ማጓራትና ማንባረቅ ቀጠሉ። አንዳንዶቹ ድምፆች ደግሞ ከፒያኖ የድምፅ ማኅደር ውስጥ የሉም። ወጣቷ ግን ፒያኖን በማስጓራት መደሰቱን ቀጠለች። ማናፋት አይሉት ማላዘን። በዚያ አድራጎቷም አድማጮቿ ለሞት ፍርድ የቀረበ ነፍሰ ገዳይ ነበር የሚመስሉት። ልጅቱ የማይሰሩትን ቃታዎች ሁሉ እየተጫነችና እየቀጠቀጠች ሰቅጣጭ ድምፅን በማውጣት የጭንቅ ወጀብ ለቀቀችባቸው። ስለዚህ ፒያኖ ማወቅ የሚገባሽ አንድ ነገር አለ በማለት ጃኦ ደ ኦሊቬራ በትሕትና ማስረዳቱን ቀጠለ። ከአንዳንድ የአየር ጠባይ ጋር የሚቀያየር አመል አለው። ይህ ንግግር ቀበጧን ወጣት እግሯ ላይ ወድቆ የመለመን ያክል ነበር።
ወጣቷም በድንገት የቃታ ቅጥቀጣዋን አቁማ ሊፕስቲኳን በማውጣት ከንፈሯን በስሱ ከቀባባች በኋላ ቦርሳዋን አንግታ ብድግ አለች።
እንዲህ ያለውን አሸባሪ ውዳቂና ገልቱ ዕቃ ግዙኝ ብለህ ማስታወቂያ ያወጣኸው ምን አይነት አይምሮ ቢኖርህ እንደሆነ አልገባኝም
አለች። እሱን እያየች ሳይሆን ሮዛሊን ልክ የዚህ አሸባሪ ነገር ምንጭ አንቺ ነሽ በሚል አስተያየት እየገላመጠቻት። ይህንና አንዳንድ ተጨማሪ ስድቦችን ካቀመሰቻቸው በኋላ እናቷን ትታ አንገቷን እየሰበቀች ወጥታ ሄደች። ጃኦ ዳ ኦሊቬራ ምንም መናገር አልቻለም። በዝምታ ተዋጠ። በእርግጥ ይህ ሁሉ ዘለፋ በፒያኖ ላይ እንጂ በእሱ ላይ እንዳልተሰነዘረ አድርጎም ለማሰብ ሞከረ። በእርግጥ አንዳንድ ድምፆች መጉደላቸውን አምኖ ግን የጥንት ዕቃዎችንና ቅርሳ ቅርሶችን መሰብሰብ ለሚወዱ ሰዎች ከዚህ የተሻለ የሚያኮራ የወግ ዕቃ እንደማይገኝ በመጀመሪያ ራሱን አሳመነ። ቀጥሎ ቤተሰቡን። ረጅምና አሰልቺ ጸጥታ በቤት ውስጥ ነገሰ። ባለቀዩ ጸጉር ሰውዬ ለመሆኑ ዋጋውን ስንት ትለዋለህ? አለና ንቀት ባዘለች ሾካካ ድምፅ ጣልቃ ገብቶ ጠየቀ። ጃኦም የፈለገው ይምጣ በሚል ስሜት ቀደም ሲል ካሰበው $500 በጣም ዝቅ በማድረግ $50 በማለት ፈራ ተባ ሲል ዋጋውን ተናገረና አንድ ጊዜ ሁሉንም ባይኑ ቃኘ። ከገጽታቸው ምንም ማንበብ አልቻለም። በሀፍረት አንገቱን ዘለሰ። የነገርኳቸው ዋጋ ይህን ያክል አስደንጋጭ ነውን? ሲል አሰበ። ባለሽቶ አሮጊት ብቻ
ጊዜ ወስጄ ላስብበት
ከማለት በስተቀር ምንም አስተያየት ከመስጠት ተቆጠበች። ጃኦም በአሮጊቷ ቅንነትና ተስፋ ሰጪ ስምምነት ልቡ ትንሽ ተስፋ አዘለች። እንግዶቹ ጉብኝታቸውን ጨርሰው በመውጣት ላይ ሳሉ ከውጭ ወደ ቤት በመግባት ላይ ከነበረ አዲስ ሰው ጋር በረንዳ ላይ ተገናኙ። ሰውየው ፒያኖን ለመግዛት መጥታችሁ ነው በማለት ለሁሉም ጥያቄ በማቅረብ ላይ ሳለ ኦሊቬራ ከኋላ ተንደርድሮ ገጭ በማለት አንዳቸው መልስ ከመስጠታቸው በፊት ግባ የኔ ጌታ፣ ቁጥር ስፍር የሌላቸው ገዢዎች በመምጣት ፒያኖን እየጎበኙ ነው፣ እንኳን ደህና መጣ አለ በእጁ ወደ ቤት ውስጥ እያመለከተ። ሰውየው በመካከለኛ ዕድሜ ውስጥ የሚገኝ የሚያስፈራ ግራጫ ፀጉር የተከመረበት ሰው ነው። የፒያኖን ልባስ ካነሳ በኋላ አውቶማቲክ ሜትር ከኪሱ በማውጣት ወርድና ቁመቱን መለካት ጀመረ። ምናልባት የሙዚቃ መምህር ወይም ጠቢብ ሳይሆን አይቀርም በማለት ጃኦ ለሚስቱ አንሾካሾከ። ሰውየው ዋጋ አልጠየቀም። አመሰግናለሁ ካለ በኋላ ሜትሩን ሸክፎ ምንም ቃል ሳይጨምር በትህትና ወጥቶ ሄደ። ሳራ ተነስታ ወደ ክፍሏ ገባች። ባልና ሚስት በተከፋና ባፈረ ስሜት እርስ በርስ በጸጥታ ይተያዩ ጀመር። ጃኦ የዚህም ፒያኖ ዋጋና ጥቅም ማናቸውም ሊረዱ አልቻሉም በማለት ሀፍረቱን ጥሶ ቁጭቱን ገለጠ። የምጠይቃቸውን ዋጋ የማይከፍሉ ከሆነ እንዲያውም አልሸጠውም አለና አንገቱን ደፋ።
ልትሸጠው ካልፈለክ የሳራ የሰርግ ጉዳይስ?
አለች ሮዛሊያ ይህን ግራቢስ ውሳኔውን ካዳመጠች በኋላ በስጋትና በፍርሃት። እበደራለሁ፣ ከየትም ከየትም ብዬ እበደራለሁ መለሰ ጃኦ።
በዚህ ደሞዝ መቼም ቢሆን የተበደርከውን መክፈል አትችልም
አለች ሮዛሊያ። ካልሆነ ሰርጉን እናዘገየዋለና ኦሊቬራ መለሰላት።
እጮኛሞቹ በጣም ነው የሚፋቀሩት ጃኦ። በፈለገው መንገድ ከመጋባት የሚገዳቸው ነገር የለም። የሙሽራ ልብስ ቢኖርም ባይኖርም እኛ ብቻ ክፍሏን ብናዘጋጅላቸው።
ወጥራ ያዘችው።
ዋናው ነገር
ቀጠለች ሮዛሊያ፣
ቤታችን የክብሪት መያዣ የምታክል ነገር ናት። ለእነሱ ክፍል ለመስጠት ፒያኖን ከዚህ ቤት ማውጣት ግዴታ ነው። ፒያኖ በፍጥነት መሸጥ አለበት።
በክፍል ውስጥ ሆና የሚባባሉትን ታዳምጥ የነበረችው የሳራ ድምፅ ተሰማ።
ፒያኖውን አትሽጡት፣ መቸገር አይገባም። ከዚህም በላይ ፒያኖ እዚህ መኖሩ ማንንም የሚጎዳ አይደለም
አለች። ልጇ ሳራ እንዲህ ያለ አነጋገር ስታሳይ የመጀመሪያዋ በመሆኑ እናቲቱን ገርሟታል። በደንብ ለመነጋገር ወደ ሳራ ክፍል ዘለቀች። እንደደረሰችም ጥያቄ ያቀረበችላት።
ለአንቺ አሁን የሚያስፈልግሽ ባል ወይስ ፒያኖ? ፈጥነሽ ምርጫሽን አሳውቂኝ። ኦ ፈጣሪ፣ ባል
አለች ሳራ ትራሷን እቅፍ አርጋና ራሷን ወደ ውስጡ በመሸጎጥ። አንቺ ሁልጊዜ የዚህም ፒያኖና የሳራን ሐሳብ ትቃወሚያለሽ። ሮዛሊያ ችግር ሆንሽብኝ እኮ። ጃኦ ጮክ ብሎ ከወዲያኛው ክፍል ሐሳብ ሰነዘረ።
እንዴት? እስኪ ንገረኝ ጌታው ጃኦ፣ እንዴት እንዲህ ልትል ቻልክ?
መለሰች ሮዛሊያ። መልስ አልሰጠም። ወንበር ተደግፎ ሲቆዝም አመሸ። ጃኦ በሚቀጥለው ቀን ከሥራው እንደተመለሰ ስለ ፒያኖ እያሰበ ነበር። እንደ ገባም ለሚስቱም ለልጁም ሰላምታ ሳይሰጥ ማንም ብቅ ያለ ሰው የለም ሮዛሊያ አለ።
በርካታ ሰዎች በስልክ አነጋግረውኛል። አንድ ሽማግሌም መጥቶ አይቷል። ያ ባለቀዩ ጸጉር ሰውዬም ዳግመኛ መጥቶ ሄዷል
አለችው።
ማንኛቸውም ታዲያ ስለ መግዛት ያነሱት ነገር የለም ሲል ጠየቀ።
አላነሱ። ሁለቱም ፒያኖ ለረጅም ሰዓት ትክ ብለው ሲያዩት ቆይተው ነው የሄዱት።
በስሜት ተውጠው ነበራ ሲያዩት የነበረው እኮ። ንገሪኝ እንጂ እንዴት ነው? ዝም አትበይ እንጂ።
እንደዚያ ለማለት እንኳን ያስቸግረኛል።
ሮዛሊያ ነበረች። ሳራ ጣልቃ ገብታ፣
አዎ አባዬ፣ ተመስጠው በአድናቆት እያዩት ነበር። በተለይም ሽማግሌው አየው ሳይሆን ፒያኗችንን በአይኑ አኘከው ማለት እችላለሁ።
አባቷ በዚህ መግለጫ ክፉኛ ልቡ ተነካ። በረጅሙ ተነፈሰ። ለጥቂት ደቂቃዎች አውራ ጣቶቹን አቆላልፎ በማፍተልተል በሐሳብ ሰመጠ። ፒያኖም በገንዘብ መተመኑና መለካቱ አልዋጥልህ አለው። በመጀመሪያ ደረጃ ፒያኖ የትውልድ አለኝታ በመሆኑ እንክብካቤና ክብር ይገባዋል። ብዙ ገንዘብ ማውጣቱ ሳይሆን መታየት ያለበት አለኝታነቱና ቅርስነቱ መሆን አለበት። ይልቅስ ስሜቱን ጠልቆ የገባው ልጁ ሳራ የነገረችው ከዛሬው ቀን በፊት የደረሰበትን የህሊና ሽንፈት የሚያካክስለት ሆኖ ስላገኘው ሰዎቹ ሲጎበኙ በቦታው ባለመኖሩ የባሰውን ቆጨው። በተለይ ሳራ ትኩር ብሎ ሲያየው ቆየ ላለችው ሰው ልባዊ አድናቆት አደረበት። ስለ ጥንታዊ የወግ ዕቃዎች የጠለቀ እውቀት ያለው ሰው መሆን አለበት ሲል አሰበ። ከተቀመጠበት በመነሳት በዚያ አሮጌ ዕቃ ዙሪያ እየተዘዋወረ መመለካከቱን ተያያዘው። በፍቅር አይነት እጆቹን በሳንቃው ግጣም ላይ እያንሸራሸረ የኔ ውድ ፒያኖ አለ። በሚቀጥለው ቀን የመጣ አልነበረም። ጃኦ ምሽት ላይ ወደ ቤት ሲገባ የድምፅ አጣጣሉ የውጭ አገር የሚመስል አንድ ሰው ስልክ ደውሎ ፒያኖ አዲስ እንደሆነ ሲጠይቅ ሮዛሊያ የቆየ ዕቃ መሆኑን አለሳልሳ በመንገር ግን በእንክብካቤ ተይዞ የቆየ በመሆኑ አዲስ የማለት ያክል መሆኑን ማስታወቋን ገለጸች። ነገ ቅዳሜ ነው ሲል አሰበ ኦሊቬራ። በርከት ያሉ ሰዎች መምጣታቸው አይቀሬ ነው። አንድ ትልቅ ሰውዬና ልጃገረድ ልጁ በሊሙዚን መኪና መጡ። ሰውየውም ዝምታ በሰፈረበትና በመካከለኛ ይዞታ ላይ በሚገኘው መኖሪያ ቤት በር ላይ በመቆም ሁኔታውን ከቃኘ በኋላ ወደ ውስጥ መግባት አላስፈለገውም። በር ላይ እንደቆመ ፒያኖ ምን ያክል እንዳገለገለ ከጠየቀ በኋላ በትሕትና የሚቅለሰለሰውን ጃኦን ፊት ለፊት እያየው፣ አመሰግናለሁ፣ ገብቶ ማየት አያስፈልገኝም፣ አዲስ አድርጌ ነበር የገመትኩት፣ መልካም ዕድል በማለት ልጁን ይዞ በልዩ ትዕዛዝ በተሠራችው ውድ መኪናው አፈተለከ። ጃኦን ሐዘን ገረፈው። ይህም ፒያኖ በውርስ ካገኘው ቀን ጀምሮ እንደ ልዩ ስጦታ አድርጎ ነበር ሲቆጥረው የኖረው። አሁን ግን ፈተና ገጠመው። ፒያኖና ቤተሰቡ ተለያይተው ይኖራሉ የሚል ግምት ኖሮትም አያውቅ። አንድም ሰው ግን የእሱን ግምት የሚያጠናክር አስተያየት አልሰጠውም። በተከታዩ ረቡዕ ከመጣው አንድ ሰው በስተቀር ብቅ ያለ ማንም አልነበረም። ሰውየውም በተባለው ዝቅተኛ ዋጋ ይህን ክቡር ዕቃ መግዛት ከመስረቅ የማይተናነስ ወንጀል መሆኑን ተናግሮ ሄደ። ኦሊቬራና ቤተሰቡ የሰውየው ንግግር ፈጥኖ ልባቸውን ስለነካው የወንጀለኝነት ስሜት ተሰማቸው። ኦሊቬራማ የምሩን ከልቡ አዘነ።
በእርግጥ እንደተናገረው ነው ይህ ሰው የሚያስበው?
ሮዛሊን ጠየቀች።
እንደምገምተው አስቂኝ ጠባይ የማያጣ ሰው ነው
መለሰች ራሷ ሮዛሊያ። ያ ቀን አለፈ፣ ሳምንት ሆነ። ሮዛሊያ የመጨረሻ ተስፋዋን አሟጠጠች። ከእንግዲህ ዋነኛ ተግባሯ አድርጋ የወሰደችው ባለቤቷ ከሥራ ሲመለስ በዚህ ፒያኖ የተነሳ የሚደርስበትን ሰቀቀን መከላከል ሆነ። ዛሬም ምንም የመጣ ሰው የለም እንዴ? ኦሊቬራ ቤት እንደገባ ሳይቀመጥ ያቀረበው ጥያቄ ነበር።
ምንም፣ ሁለት የስልክ ጥሪዎች ብቻ። እነሱም ስማቸውን አልተውም። ምናልባት መጥተው ሊመለከቱ እንደሚሞክሩ ብቻ ገልጸውልኛል።
ድምጿ ሙትት ያለና ለሆሳሳዊ ነበር። እና ያ በርበሬ ራስም አልመጣ? ንዴት በተጫጫነው ድምፅ ጥያቄውን ደገመው።
ሰውየው ዛሬ ባይመጣም መቼም ቢሆን መምጣቱ አይቀርም የሚል ግምት አለኝ። ከሁኔታው ጉጉት አይቼበታለሁ
አለች ሮዛሊያ። በሚቀጥሉት ቀናት የደወለም የመጣም አልነበረም። እነዚህን አስከፊና ሰው ዝግ ላለባቸው ቀናት ጃኦ ከፒያኖ አጠገብ በመቀመጥ በፍቅር እጆች እየደባበሰው በመተከዝና በማዘን አሳለፈ። ፒያኖ መከበር ያለበት ዕቃ መሆኑን አምኗል። በዚህ ፒያኖ እስከ ቅድመ አያቱ ሦስት ትውልዶች እየተዝናኑበት ማሳለፋቸውን በዓይነ ሕሊናው መዘነ። ምን ያክል ሰዎች ከፒያኖ በሚወጡ ድምፆች ይረኩ እንደነበርም ለመገመት ሞከረ። ዘላለማዊ ቅርስ፣ የዛሬውንና ያለፉትን የኦሊቬራን ቤተሰቦች ክብርና አቋም የሚገልጽ ማስረጃ። ሳራ፣ እስኪ ከሾፐን ድርሰቶች የምትወጂውን አሰሚኝ የኔ አበባ።
አልችልም አባባ፣ ድምፁ እኮ አስቸጋሪ ነው።
እየተናገረች ሳለ እናቲቱ አቋረጠቻትና
እንደዚህ አትበይ ሳራ፣ ስለ ፒያኖ ጉድለት መናገር አባትሽን እንቅልፍ ይነሳዋል።
በሹክሹክታ ልትመክራት ሞከረች።
በማንኛውም ሁኔታ ውስጥ የሳራ አይኖች ፒያኖ ለጥቂት ሰኮንዶች እንኳ ትኩር ብሎ የሚያዩ ከሆነ ወላጆቿ የሚገምቱት በፒያኖ ምትክ በሚዘረጋው አልጋ ላይ ከእጮኛዋ ጋር ስትሳሳምና ስትላፋ እየታያትና እያለመች ነው በማለት በእጅጉ ይሰቀቁ ነበር። ይህ ደግሞ በፒያኖ ላይ የሚሰጠውን ጭካኔ የተሞላበት ብይን የሚያፋጥነው ነበር። ቀናት እያለፉ ቢሄዱም ብቅ ያለ ሰው ግን አልነበረም። በየዕለቱ እየደወለ ሁኔታውን አጥብቆ የሚከታተለው ባለቀዩ ጸጉር ሰውዬ ብቻ ነበር። ማስታወቂያውም ተቋረጠ።
እንግዲህ ስለዚህ ነገር ምን ማድረግ ይሻላል?
ስለምኑ ነው የምታወሪው ሮዛሊያ?
ስለ ፒያኖ ነዋ።
ቆጣ ባለ ድምፅ። ወስኛለሁ፣ አልሸጠውም። የእነዚህ ደመጣጮች ልብ የሚያቆስል ንግግራቸውና የዋጋ ውጣ ውረድ ንትርካቸውን የተረፈኝ። የፒያኖዬን ክብርና ዋጋ ጠንቅቆ ለሚያውቅና በክብር ለመያዝ ቃል ለገባልኝ ዘመድ እሸልመዋለሁ። በመናገር ላይ ሳለ ድንገት ፊቱ ፈገግታ ለበሰ። ጃኦ ሁልጊዜም አዲስ ሐሳብ ሲመጣለት ፊቱ ፈገግታ ይለብሳል። ስሚ ሮዛሊያ፣ ቱጁካ ለሚገኙት ዘመዶቻችን ብንደውልላቸውስ? ሮዛሊያ አካሄዱ ስለገባት በብልሃቱ ተገረመች። ሄሎ፣ መሲያስ ይኖራል? ወጣ ብሏላ። ባለቤቱ ነሽ እንዴ? ስሚኝ፣ ፒያኖአችንን ልሸልማችሁ አስቤያለሁ። አዎ፣ ቀልዴን አይደለም። ሽልማት በነጻ ከልባችን ነው። ትክክል። ከቤተሰብ እጅ እንዲወጣ ስለማንፈልግ ነው እንጂ ብዙ ሰው በገንዘብ እየለመነን ነበር። እናንተ ዘንድ የሚኖር ዕቃ እኮ በእኛው እጅ እንዳለ ስለምንቆጥረው ነው። እሺ ጥሩ። ሌላ ሰው መጥቶ ሳያስቸግረኝና ሐሳቤን ከመለወጤ በፊት በፍጥነት መጥታችሁ እንድትወስዱት ይሁን። ምን ተደርጎ ነው ምስጋናው? ኧረ ግድ የለም ግድ የለም እንዴ። ጃኦ የስልኩን እጀታ ካስቀመጠ በኋላ ፊቱን ወደ ሮዛሊያ መለስ በማድረግ መጀመሪያ እንደነገርኳትም አላመነችኝም ነበር። እንዲያውም ቀኑ የማሞኘት ቀን April the fool ነበር የመሰላት አለ ደስታ ባፈነው ድምፅ።
እፎይ
በማለት በረጅሙ ተነፈሰች። ጃኦ ፒያኖን ትክ ብሎ እያየ ውሳኔ ግልጽና ተገቢም ነው። ለማንም ደም መጣጭ አሳልፈን አንሰጥህም። ከዚህ ቤት ብትወጣም በቤተሰቦቻችን እጅ ነው የምትቆየው፣ በደምና በአጥንት በተሳሰሩት በሥጋ ዘመዶቻችን እጅ። የልጅ ልጆቼ ሳይቀሩ ሁልጊዜም ስለ አንተ ማወቅ ብቻ ሳይሆን ያከብሩሃልም። በዘመዶቻችን ዙሪያ ሆነህ የሚቀጥሉትን ትውልዶች ጭምር ታዝናናቸዋለህ። ላለፉት 3 ትውልዶች የደስታ ምንጭ ሆነህ እንደቆየው ሁሉ ቢያንስ መጪዎቹን 3 ትውልዶችም ታረካቸዋለህ። ችግራችንን እንደምትረዳልን አልጠራጠርም። አልካድንህም፣ እናም አትቀየመንም አለ።
መቼ ነው ታዲያ መተን እንወስዳለን ያሉት?
አለች ሮዛሊያ። ክፍሉን ለሙሽሮቹ ፈጥና ለማዘጋጀት ወስናለች። በሚቀጥለው ቀን ዘመዱ ማስያስ ማለትም ተሸላሚው ወደ ጃኦ ደ አሊቬራ ቤት ስልክ መታ። ፒያኖ ሊሰጡት መወሰናቸውን ሲሰማ ለማመን እንዳዳገተውና የሚስቱን ቃል በመጠራጠር መደወሉን የተባለውም እውነት ከሆነ እንዲህ ያለውን ክቡርና ውድ ዕቃ ለምን ሊሸልሟቸው እንደወሰኑ እንዲገልጡለት በትህትና ጠየቀ።
ነገሩ እውነት ነው፣ አትጠራጠር። ቤታችን ከንብ ቀፎ የማትሻል መሆኗን ታውቃለህ። ፒያኖውን ለዘለቄታው ለማኖር ቦታ አጣን። ሳራ በቅርቡ ክፍሉን ለመረከብ እያጣደፈችን ነው። ስለዚህም ጃኦ ለማንም ሰው በገንዘብ መሸጡን አልወደደውም። እናንተ ዘንድ ከኖረ ግን ከቤታችን እንዳልወጣ አድርጎ ይቆጥረዋል። መቼ ነው ታዲያ ልትወስዱት ያሰባችሁት?
ሮዛሊያ ነበረች መሲያስን ያነጋገረችው። ሁኔታው ሳይለወጥ ቀናት ነጎዱ። ሽልማቱን ለመቀበል ብቅ ያለ አልነበረም። የተሸላሚዎቹ ዝምታ በይበልጥ ሮዛሊያን ደነቃት። ችግር አጋጥሟቸው ይሆናል ሮዛሊያ፣ እስኪ ደውይላቸው አለ ጃኦ አንዱን ቀን ጭቅጭቁ ቢሰለቸው። የመሲያስ ሚስት ሚኪታ መልስ ሰጠች። ለመከራየት ያነጋገረቻቸው ዕቃ አጓጓዦች በሰሩት ስህተት አፍረት ተሰምቷት ያለመደወሏን ከይቅርታ ጋር ጠቆመች።
እንደምገምተው አጓጓዦቹ የነዳጅ እጥረት በመፈጠሩ ነው የጠፉት። ጥቂት ቀናት ታገሱን። መሲያስ ሁኔታውን ያስተካክለዋል። ፒያኖን በመሸለማችን የተሰማንን ደስታ መግለጽ ያዳግተኛል። ታድለን
አለች ተሸላሚዋ። ከሳምንት በኋላ በሮዛሊያ ጭቅጭቅ ጃኦ ደ አሊቬራ ወደ ዘመዶቹ ደወለ። ትፈልጉታላችሁ ወይስ አትፈልጉትም? አጭር ቃል ንገሩኝ። ጃኦ፣ እንዴት ያለ ችግር ውስጥ እንደገባን አልገመትክም። በእርግጥ ክቡርና ውድ ዕቃ የሸለምከን መሆኑ የማይካድ ቢሆንም ሽልማቱን ግን በመጥፎ አጋጣሚ ለመቀበል አልታደልንም። ቤታችን አሁን ከምትይዘው በላይ የማትጨምር ሆነችብን። ሚስቴ ፈርታችሁ ነበር ስትቀባዥር የከረመችው። አሳጥር፣ ፒያኖን አትፈልጉትም ማለት ነው አለ ከስልክ ያነጋገር ስርዓት ውጪ። ፒያኖንም አንፈልገዋለን፣ ግን የት እናደርገዋለን እንዴ?
መጥፎ አጋጣሚ ነው አለ መሲያስ። ጃኦ ስልኩን ከዘጋ በኋላ ራሱን በሁለት እጆቹ ይዞ አቀረቀረ። ሮዛሊያ በሽልማት መልክ እንኳ የሚቀበለን እንጣ። አምላኬ ሆይ እንደው ምን ይባላል እስቲ?
ምን ልታደርግ ትችላለህ ምስኪኑ ጃኦ? የዚህ ፒያኖ ጣፈንታ ያስገርማል። መጨረሻህ ማንም የማይፈልግ ሆኖ መገኘት ምንኛ ያንገበግባል
አለችና በጸጸት ስሜት አቀረቀረች። በሁኔታው ከፍተኛ ጭንቀት ውስጥ የገባችው ሳራ ነበረች።
እማዬ ሰለቸኝ፣ ከእጮኛዬ ጋር መኖር እፈልጋለሁ፣ ግን ክፍሌ አልተለቀቀልኝም። የተዘጋጀ የኔ የሆነ ክፍል ያስፈልገኛል።
ወደ ፒያኖ ባገጯ እያመለከተች
ይሄ ማንም የናቀው ቡትቱ የኔን ዕድሜ እየተሻማኝ ነው
ማለች ለእናቷ።
አረ ድምፅሽን ቀንሻ አባትሽ እንዳይሰማ።
ሮዛሊያ ነበረች።
እንዲያውም እንዲሰማ እፈልጋለሁ። ይስማ ይስማ።
ጮክ ብላ እየተነፋረቀች ለማሰማት ሞከረች። ጃኦ የዚያን ቀን ሌሊት እንቅልፍ በዓይኑ ሳይዞር ነጋ። ሕይወትን በሚመለከት ብዙ ተፈላሰፈ፣ ቃዠ። ሕልሞቹ በሙሉ ግራ ቢሶችና በስቃይ የሚደመደሙ አይነት ነበሩ። ቅዠቶቹ በሙሉ የተመሠረቱት በፒያኖና በቤተሰቡ ያኗኗር ውጣ ውረድ መሃል ነበሩ። በማለዳ ከቤቱ በመውጣት ከሚያውቃቸው ሰዎች ሁሉ ተወያየ። ተሰያት ላይ ጃኦ የቆሸሸ ልብስ በለበሱ አንድ ክልስና ሁለት የፖርቱጋል ወጠምሾች የጎዳና ወጣቶች ታጅቦ ከተፍ አለ። እናም ፒያኖን አሳያቸው። ከፍ ዝቅ ብለው ቃኙት። ሮዛሊያና ሳራ በመካሄድ ላይ ያለውን ትዕይንት በመገረም ይመለከታሉ።
የሚገዛ ሰው ተገኘ እንዴ?
ጠየቀች ሮዛሊያ። አልተገኘም። ማንም እንደማይገዛው አውቄያለሁ እኔ።
የሚሸለም ፈቃደኛስ ተገኘ?
ገንዘብ ከፍዬ እንኳ ሊወስድልኝ የሚችል ሰው እንደማላገኝ ነው የዕለቱ ውሎዬ እንኳ ያስተማረኝ። ራሱ ተስፋ ቆርጦ እነሱንም ተስፋ ሊያስቆርጣቸው ሞከረ።
ታዲያ ምን እየሰራህ ነው?
አፈጠጠችበት ሮዛሊያ። በሳራም ፊት ላይ ቁጣ ዘውዱን ጭኗል። በድንጋጤ ለሁለት ድፎ ዳቦ አደረጉት። የጃኦ ዓይኖች እምባ አቀረሩ። በሴቶች ፊት ላለማልቀስና ላለመሸነፍ ሞከረ። እምባው ግን በዓይኖች ውስጥ ጭጋግ ሰራበት። እንዳያዩበት አቀረቀረ። ወደ ውቅያኖስ፣ በአቅራቢያችን የአትላንቲክ ውቅያኖስ አለ፣ ወስጄ ልጥለው ነው።
አይደረግም አባባ፣ አይደረግም። ይሄማ እብደት ነው።
ጮኸች ሳራ።
ከባልና ከፒያኖ ምረጭ።
በቁጣ አፋጠጠቻት ሮዛሊያ።
ባሌን ባሌን።
ውቅያኖሱ ከኦሊቬራ ቤት በግምት 2 ወይም 3 ኪሎ ሜትር ርቆ ይገኛል። ኩሊዎቹ ስለ ዋጋውና ስለ ብቃታቸው እርስ በርስ እየተነጋገሩ ነበር።
ጃኦ፣ ሌላ ምንም አማራጭ የለም። ሰውስ ምን ይለናል? አይሳቅብንም? የኖረ ቅርስ እወንዝ ወስዶ መጣል የሚገርም አይደለም
አለች ሮዛሊያ ሳግ እያነቃት። ምን አባቴ ላድርግ ሮዚ፣ ቁጥር ስፍር የሌላቸው መርከቦች ወደ ውቅያኖሱ ዳርቻ ይመጣሉ። ጥቂቶቹ ደግሞ የፒያኖ ችግር ይኖርባቸው ይሆናል ማለ እየተቅለሰለሰ። የችግር የወለደው መከራከሪያና ማሳመኛ ሮዛሊያን ጸጥ አሰኛት። ጃኦም ዝም ስትልለት መቅለስለሱን ተወና ትእዛዝ ሰጠ። ዳይ ልጆች አንሱና እንሂዳ አለ። ከተሸካሚዎቹ አንደኛው ራሱንና ጓደኞቹን በመወከል ሊሰሩት እንደማይፈልጉ በትሕትና ገለጸ። እንዲህ ያለውን ክቡር ዕቃ ወስዶ ውሃ ውስጥ መጣል ወንጀል መሆኑንም ከይቅርታ ጋር ሁለተኛው ክልስ አሳሰበ። ጌቶች ለምን በጋዜጣ ማስታወቂያ አታወጡም? ይህን የመሰለ ዕቃ ማንም ሰው እጃችሁን ስሞ ይገዛችኋል። ሌላኛው ክልስ ደግሞ ምክር ብጤ ሰነዘረ። የጃኦን አይኖች በመርፌ የመጠቅጠቅ ያክል ነበር የልጆቹ ምክር። እሺ ተዉት፣ ሂዱ፣ ምክራችሁ ከልቤ ገብቷል አለና በማሾፍ መልክ ተናገረ። ሮዛሊያ ከጀርባው ተከልላ እምባዋን ታጎርፈዋለች። ዞር ሲል አያት። ምን አባቴ ላድርግ? ማንም ካልፈለገው ወይም እዚህ ክፍል ሊኖር ካልቻለ የሚቀረን ምርጫ ምንድን ነው? አለ ጃኦ።
አውቃለሁ የኔ ጌታ፣ ግን ሐዘን ወረረኝ። ለብዙ ጊዜያት ከኛ ጋር ኖረ። ከዚህ ሁሉ ዓመት ፍቅርና ጠቀሜታ በኋላ ወደ ወንዝ ወስደን መጣል ጭካኔ አያስመስልብንም? ይኸው የኔ ፍቅር ምን እየታሰበበት እንዳለ እንኳን የማያውቅ ተላላ ፍጡር እዚች ስፍራ ላለፉት 20 ወይም 30 ዓመታት በታዛዥነት ተቀምጦ ሲያገለግለን ኖረ። ማናችንንም የሚጎዳ ነገር ፈጽሞ አያውቅም። መጨረሻው ይህ ሆነ።
ስቅስቅ ብላ አለቀሰች። እንግዲህ ያለውን ስሜታዊ አስተሳሰብ ማሸነፍ አለብን ሮዛሊያ አላት ጃኦ። በአድናቆት አየት አደረገችውና ፈገግ አለች። በእንባዋ ምትክ ፊቷ ላይ ብርሃን ቦግ አለበት።
እሺ የኔ አለኝታ፣ የመሰለህን አድርግ፣ በወሰንከው ሁሉ እስማማለሁ
አለች ይቅር በለኝ በምትል አራህራሂት ድምፅ።
ፒያኖን ወደ ውሃ የመክተቱ ጠንከር ያለ ሐሳብ ጃኦን አሁንም ነፍሱን እያቆሰለው ነው። ሚስቱንና ልጁን አንድ ነገር ጠየቀ። ሊፈታታ የሚችለውን የፒያኖን አካል በመፈታታት 30 ትንንሽ በማድረግ እንዲያግዙት ትእዛዝ ሰጠ። በትእዛዙ መሠረት በመጀመሪያ ከዝሆን ጥርስ የተሠሩት የላይኛው ቃታዎች ወላለቁ። ቀጥሎም መርገጫውና ብረት ነክ የሆኑት ነገሮች ተለዩ። በመጨረሻም ጣውላዎች። አሁን የፒያኖአችን አጽም አገጠጠ።
ምስኪን፣ ምንም የማይጠቅም ሌላ ነገር መሰለ። ይገርማል
አለች ሳራ። ወጣ አለና ሌሎች ኩሊዎችን እንደምንም አግባብቶ ይዟቸው ተመለሰ። የፒያኖ ግንዘት ሲካሄድ 10 ሰዓት ከ20 ሆኖ ነበር። ፒያኖ ለማንቀሳቀስ ሲሞክሩ ጥቂት ጩኸትና ማንሳጠጥ አሰማ። በዝግታና በጥንቃቄ ጎትቱት ጀመር። ሳራና ሮዛሊያ ብቻቸውን በሐዘን ተቆራምደው ሲቀሩ ሬሳው ፒያኖ ግን በውርደት ተሸኘ። ሮዛሊያ ምግብ እያበሰለች ሳለ እምባዋ አልቆም አላት። ሳራ ሽንት ቤት ገብታ ተደበቀች። ወንጀለኝነት ተሰማት። መንገዱን ከተሻገሩ በኋላ ክልሱ ወዴት እንሂድ ሲል ጠየቀ። ወደ ባህሩ አለ ጃኦ በሚያላዝን ድምፅ። ማዘኑን ግን ልጆቹ እንዳያውቁበት ልክ እንደ ጦር አዛዥ ግርማ ሞገስ በተከናነበ ድምፅ ወደ አትላንቲክ አላቸው ጥርሱን እያንቀራጨጨ። ወደ ባህሩ፣ ወደ ውቅያኖስ፣ ውሃው ውስጥ አሉ ልጆቹ በተመሰቃቀለና እንዴት እንዲደረጋል በሚል የማሾፍ አይነት የዝማሬ ድምፅ። ከመንገዱ ግራና ቀኝ በወጣቶችና በሴቶች የተሞሉ መጠጥ ቤቶች ፈንጠር ፈንጠር ብሎ ይታያሉ። እናታችን፣ እንጀራችን አሉ ልጆቹ በአንድ መጠጥ ቤት የሚያውቋትን ሴት ስላዩ።
ምንድን ነው የተሸከማችሁት?
ጠየቀች ሴትየዋ። ፒያኖ ነው፣ ከ99 ቁጥር ነው ያመጣ ነው አለ ሌላው ክልስ።
ከነሳራ ቤት ነው?
ጠየቀች አንዷ ሴት።
ምን ተፈጠረ?
አለችና ሌላዋ ሴት በቀጥታ ጃኦን ጠየቀችው። ምንም አልተፈጠረም። ማንም ሰው ለራሱ የሚጠቅመውን ሌሎቹን ሳያማክር እንደሚያደርገው ሁሉ እኔ ብቻ ነኝ ማወቅ የሚገባኝ። ባሽሙር ወጋ አደረጋት።
ለምን አትሸጠውም ታዲያ?
ደግሞ ጠየቁ በየመስኮቱ አንገታቸውን ብቅ ብቅ ያደረጉ ሴቶች። እኮ እሸጠዋለሁ። ለአትላንቲክ ውቅያኖስ ልሸጥለት ነው። በዋጋ ተስማምተናል። አይገርማችሁም? ለሴቶቹ መልስ ከሰጠ በኋላ ግርማ ሞገሳዊ ትእዛዙን ሰጠ። ወደ ግራ ልጆች ታጠፉ፣ ተጠንቀቁ እንዳይወድቅ። ከሴቶቹ ጥያቄ ለመሸሽ የሰጠው ትእዛዝ እንጂ ልጆቹ ግን በትክክል እየሄዱ ነበር። ልጆቹ ትከሻዎቻቸውን ሲቀያይሩ መቃኛውን ብረት በነካኩት ጊዜ ጥቂት ግው የሚል ድምፅ ተሰማ። ድምፁ ግን የሙዚቃ ቃና ሳይሆን የሞት ድምፅ ነበር። ባንኮኒውን ደገፍ ብላ የቆመች አንዲት ሴት በዳክዬ ድምጿ ጃውን ጠራችውና
ትሸጠዋለህ እንዴ?
ጠየቀችው። ነገሩ ብሽሽቅ መሆኑ ነው እንግዲህ። የሚሸጥ አይደለም የሚሸለም ነው። ከአያቶቹ በወረሰውና በሚመካበት ቅኔ ለበስ ሽሙጥ ሸንቆጥ አደረጋት። ጃኦም በተራው መቀለድ ከጀለው። እሾህም በሾህ ፒያኖም ይፈልጋል። በዙሪያ ያሉትን እየተመለከተ ነው እንዲህ ያለው። በ43 ቁጥር የሚኖሩት የፖሊሽ ተወላጆች ቀልዱን ትተው በድንገት በሐሳቡ ተስማሙ። ውሰዱት፣ ሸልሜያቸዋለሁ አለ ጃኦ ቀልዱን ትቶ የምሩን። ፖሊሾቹ መጥተው ፒያኖን ከበው ቆሙ። በጣም ደስ ይለናል አቶ ጃኦ፣ እንወስደዋለን፣ ግን ቤታችን ጠባብ ስለሆነች እስቲ እስክናስተካክለው ጥቂት ቀን ትሰጠናለህ አሉ። ዓለም ዘጠኝ አለ በመገረም ጃኦ። አሁኑኑ ውሰዱ፣ ፒያኖ ይኸው፣ ቤታችሁ ያው፣ ሸላሚው እኔ። አትፈልጉም? ካልሆነ ልጆች ያዙ፣ አንሱ፣ ዳይ። ሬሳው ወደ ባህሩ ዳርቻ እየተቃረበ ነው። የልጆቹን አሸካከም ከሩቅ ሲመለከቱት ፒያኖ በራሱ አራት እግሮች እየሄደ ያለ ይመስላል። ወይም ጉንዳኖች የሞተ በረሮ ተሸክመው ሲቀዝፉ። በየባንኮኒው፣ በየመስኮቶቹ፣ በየበረንዳው የቆሙት ሁሉ ስለ ሁኔታው የተለያየ ሐሳብ ይሰነዝሩ ገቡ። እስከ ዛሬ ካየኋቸው ነገሮች ሁሉ እብደት የተመላበት አስቂኝ ነገር፣ ፈጣሪ እሱም ባህሪክ ተተውሳ አለ አንዱ። ይቺ ንግግር ከመቀጽበት በጃኦ ጆሮ ጥልቅ አለች። እብድ አልከኝ? እሺ እንካ ልሸልምሃ። ሽልማቱን ፈጥነህ በመቀበል እብድ አለመሆንህን አጠገብህ ለሚገኙት ወይዛዝርት በተግባር ግለጥላቸዋ አለ ጃኦ ሌላ ቅኔ ያዘል ንግግር ለማከል እያሰላሰለ። በጃኦ ላይ ዘለፋና መሰል አሽሙሮች ከየመስኮቶቹ ያነጣጠሩበት። ሁሉም ድርጊቱን ከእብደት ጋር ነበር ያያያዙት። ማንም ግን ፒያኖን መሸለም አይፈልግም። ለነገሩ የፒያኖ ዕድለ ቢስ ሆኖ ነው እንጂ ማን ነው በፈጣን ሽልማት ልቡ ወከክ የማይል? ሚስኪኑ ፒያኖ በስድብና በእርግማን መታጀብ ዕጣ ፈንታው ሆነ። ጃኦ ደግሞ ምልልሱ የማያዋጣና ወደ እርግጠኛው እብደት ሊያመራ የሚችል መሆኑን በመገመት መልስ መስጠት እንደማይገባው ወሰነ።
ጥቂት እንደሄዱም አሳረኛው ፒያኖ በሞተር ብስክሌት በተጠናከረ የፖሊስ ቡድን በመከበቡ ከጉዞ ፍታቱ ታገደ። ጃኦ እንደፈረደበት መወትወቱን ቀጠለ። የፒያኖውን የባለቤትነት ደብተር እንዲያሳይ ነው ፖሊሶቹ የጠየቁት። ሬሳ በፖሊስ አስከብቦ ወደ ቤቱ በመብረር ማስረጃውን ይዞ ተመለሰ። እናም እንደፈረደበት ያልጠየቁትን ሁሉ መለፍለፍ ቀጠለ። ፒያኖ ጥንታዊና በብራዚል ከሚገኙ ዕድሜ ረጅም የወግ ዕቃዎች አንዱና ታላቁ እንደሆነ ጠቀሰ። የንጉሠ ነገሥቱ ታማኞች ለነበሩት ቅድመ አያቶቹ የተሸለመ መሆኑን ወዘተ ይወተውት ጀመር። ግሩም ዕቃ ነው፣ እመኑኝ። ዝነኛ ሙዚቀኞች በዚህ ፒያኖ ተገልግለውበታል። ለምሳሌ መጥቀስ ቢያስፈልግ ሾፐን የዓለማችን ትልቁ የሙዚቃ ደራሲ ለመጫወት ይመርጡ የነበረ ክቡር ዕቃ መሆኑን ብገልጥላቸው እንኳ ምንም ስሜት የማይሰጣቸውን ብዙ ሰዎች አየሁ፣ ታዘብኩ። ሳራ ልታገባ ነው። የምትኖረው ከእኛ ጋር ነው። ቤታችን ጠባብ ናት። ምን አባቴ ላድርግ? በከተማችን ውስጥ ይህን ፒያኖ በሽልማት መልክ ለራሱ ለማድረግ የሚደፍር መጥፋቱ በጣም ያሳዝናል። እና ወደ ባህር ለመጣል የወሰንኩበትም ምክንያት ይኸው ነው በማለት ወደ ውቅያኖሱ አቅጣጫ አተኩሮ በማየት አንገቱን በቁጭት መልክ ነቀነቀ። የጠየቁትንም ያልጠየቁትንም ይዘበዝባል። ኩሊዎቹ አተካራው ተጨማሪ ጊዜ ስለወሰደባቸው በሁኔታው መበሳጨት ጀምረዋል። ፖሊሶቹ የፒያኖን ስውር ቦታ ሁሉ በዓይናቸውም በእጃቸውም ጥሩ አድርገው በረበሩት። እናም ነፃነቱን አገኘ። ፖሊሶቹ ለኦሊቬራ ማስረጃውን ከመለሱለት በኋላ የትራፊክ እክል እንዳይፈጠር ሬሳውን በፍጥነት አንስቶ መጓዝ እንዲቀጥል ትዕዛዝ ሰጡ። በአጠገባቸው እያለፈ የነበረው ታዋቂው ፎቶ አንሺ ከዚህ ላንቲካ የወግ ዕቃ ጋር መነሳት የሚፈልጉ በርካታ ሰዎችን በቡድንና በግል ለማንሳት ወረፋ በማግኘቱና በማንሳቱም ያልታሰበ ገበያ ለፈጠረለት አምላክና ለዚያ አሮጌ ፒያኖ ምስጋና አቀረበ። ቀኑ በምሽት መተካት ጀመረ። በሰሞኑ በሀገሪቱ በወጣው አስቸኳይ አዋጅ መሠረት ሀገሪቱ ከናዚ ጋር በጦርነት ላይ ስላለች 12 ሰዓት ካለፈ በኋላ ወደ ውቅያኖስ ዳርቻ መጠጋት ተከልክሏል። ስለዚህም ሬሳ አጓጓዦቹ እስከሚቀጥለው ማለዳ መታገስ አለባቸው። አለዚያ የጠረፍ ጥበቃ ዘቦች ዋጋቸውን ይሰጧቸዋል። ኩሊዎቹ አለቅጥ ተናደዱ። በእነሱ ሐሳብ ሬሳውን ለወንዙ ሰጥተው ራታቸውን የሚበሉበት አገኙ ማለት ነበር። ምስኪኑን ፒያኖ መንገድ ላይ በክብር አኑረው ተበታተኑ። ዝናብና በረዶ ሲቀጠቅጠው አደረ። ኦሊቬራ እሳት በልቡ አዝሎ ቤቱ ደረሰ። ወጣት ልጃገረዶች ሳራን ክብብ አድርገው ስለ ፒያኖ መባረር በጥያቄ እያጣደፏት ነበር። ጃኦ ራቱንም ሳይበላ ምንም ድምፅም ሳያሰማ ሹልክ ብሎ መኝታ ቤቱ ከገባ በኋላ ጥቅልል ብሎ ተኛ። እኩለ ሌሊት ላይ ከፍተኛ የጣራ የቆርቆሮ ኳኳታ ባልና ሚስቱን ከእንቅልፋቸው ቀሰቀሳቸው። በረዶ የቀላቀለ ዝናብ እየወረደ ነበር። አያ መከረኛ ፒያኖ አለ ጃኦ እምባ እየተናነቀው። የነፋሱ ወጀብ፣ ዝናቡ፣ መብረቁና የሰማዩ ማጋሳት ቀጥሏል። አቤት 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 ግፍ! ስለ ፒያኖ ጥልቅ ሐዘን እየተሰማኝ ነው ሮዛሊያ አለ ጃኦ ሙትት ባለች ድምፅ።
እኔም እንዳንተው እያሰብኩ ነው። ምስኪን የበረዶውን ዱላ እንዴት ይችለው ይሆን?
አለችና በረጅሙ አቃሰተች።
እንርሳው፣ ካልረሳነው ከህሊና ጅራፍ አንድ ነው።
ሮዛሊያ ነች። ከውስጥ ቁስሏ ለመሸሽ ሞከረች። ጃኦ ካልጋው ወርዶ መጋረጃውን አንሻቶ በመስኮት ወደ ውጭ መመልከት ጀመረ። የዛፎቹ ቅርንጫፎች እስክስታ ይወርዳሉ። ነጎድጓዱ ያስገመግማል። መብረቁ ሰማዩን እያረሰው ነው። ጃኦ በውስጥም በውጭም መድማት ጀመረ። መስኮቱን ዘጋና ተመልሶ ተኛ። ጥቂት ቆይቶ ነቃ። በሕልሙ ፒያኖ እያደመጠ ሕልሙን መተንተን ቀጠለ። ከዚህ በፊት በፒያኖ ይቀርቡ የነበሩትን ሁሉንም ሙዚቃዎች በየተራ አደመጥኩ። ይጫወቱበት የነበሩትን ሰዎች እጆች ሳይቀሩ አየው። የአያቴን ረዣዥም ጣቶች፣ እናቴ አንገቷን ውዝውዝ እያደረገች ቁልፎቹን ስትጫን፣ የአንቺ አያትና እናት፣ የእኔ ራሴ እጆች ከላይ ላይ ተነቅለው፣ አክስቴ ሳራ ራሷ ምን አለፋሽ ከ20 ያላነሱ ጥንድ እጆች፣ ወደ 100 የሚደርሱ የተለያየ መጠን ያላቸው የእጅ ጣቶች ቁልፎቹን ሲጫኑ እንዲህ ያለ ተከታታይና የሚጥም ሙዚቃ በሕይወቴ ሰምቼ አላውቅም። አንቺን አቅፌ መተኛቴን እስከ መርሳት ደረስኩ። ተነስቶ ቁጭ አለና ንግግሩን ቀጠለ። አንቺን አቅፌ መተኛቴን እስከ መርሳት ደረስኩ። የሞቱት ዘመዶቻችን በሙሉ የፒያኖውን ቃታ ቁልፍ እየመዘዙ በማውጣት እንቁልልጭ ይሉኛል። ቀጠለ ጃኦ። ሮዛሊያ፣ ይገርምሻል፣ አንዳንዴ የሞቱ ሰዎች ጣቶች በሕይወት ካለነው ሰዎች ጣቶች የተሻለ ቃና ያለው ሙዚቃ መፍጠር ይችላሉ። ከቀደመው ትውልድ ሳራን የሚመሳስሉ በርካታ ወጣት ልጃገረዶች በፒያኖ ዙሪያ ቆመው ኅብረ ዝማሬ እያቀረቡ ነበር። ፍቅረኛሞች እኔና አንቺን በወጣትነታችን አለንበት እጆቻቸውን አጠላልፈው በመተቃቀፍ እየተሳሳሙ እዚያም እዚያም ተጋድመው ከቆዩ በኋላ በአንድነት በፒያኖ ዙሪያ ከተንበረከኩ በኋላ ከታች አንስተው እላይ ድረስ እየተሻሙ ሳሙት። ከጥቂት ጊዜ በኋላ በድንገት ሁሉም ትክ ብለው አዩኝ።
ደቂቃ ቆይተው ሁሉም እጆች ከፒያኖ ላይ ተሰወሩ። ይገርምሻል፣ ሙዚቃው ግን ከርቀት ይሰማኛል። እያንዳንዱ ድምፅ ቀስ እያለ እንደሚንጠባጠብ የዝናብ እንክብል በጆሮዬ ውስጥ ይሰርግ ነበር። የቀብር ሥርዓት፣ የሐዘን ማርሽ አይነት ድምፅ ተከታትሎ ይሰማኝ ነበር። አፍታም አልቆየም፣ የፒያኖ ክዳን በራሱ ተዘጋ። በቁጣ የገነፈሉት ሰዎች እምባ ዙሪያዬን ባህር ሰርቶ ሊውጠኝ ይታገለኝ ጀመር። ፒያኖ ማንም ሳይነካው በራሱ እንደ መኪና መንቀሳቀሱን ቀጠለ። ጮኬ ጠራሁት፣ ሊሰማኝ አልቻለም። ተሰቃየው ሮዛሊያ፣ ሐዘኑን ልቋቋመው አልቻልኩም። ለቅሶ ጀመርኩ። ጃኦ ቃት ቃት እየተነፈሰ ነበር። በሕልሙ የያዘው የሙዚቃ ትዕይንት ኃይለኛ የስሜት ነውጥ ውስጥ ከቶታል። ዝናቡ ቆመ። ጎህ ቀደደ። ወፎች መንጫጫት እንደጀመሩ ጃኦ ለባበሰና ልጆቹን ፍለጋ ወጣ። የዚህን የፒያኖ ዕድሜና ስቃይ ለማሳጠር በቻለው መንገድ ሁሉ ፈጥኖ መጓዝ ጀመረ። ፀሐይ ሞቅ ካለች ከየመስኮቶች የሚፈልቁት እርግማኖችና ስድቦች ይከተላሉ። ክልሶቹን እያጣደፋቸው ፒያኖ አጠገብ ደረሱ። ግርማዊነቱ ጉዞ ፍታቱ እንዲጀመር ትእዛዝ ሰጠ። ፒያኖም በአስክሬናዊ የቀስታ ጉዞ ወደ ውቅያኖሱ የባህር ዳርቻ እየተጠጋ መጣ። አሳርፈውት ለስንብት ሲዘጋጁ ረጃጅም የማዕበል ምላሶች ሁለት ጊዜ የገረፉትና ወደ ውጭ ፈነገሉት። የኦሊቬራ ቅጥረኞች ፒያኖን እንደገና ወደ ውሃ ውስጥ መግፋት ቀጠሉ። እናም ተንሸራቶ ገባ። ሁለት ጊዜ የተፋው ውቅያኖስ በሦስተኛው ግን አዲዮስ። ጃኦ እስከ ቁርጭምጭሚቱ በውሃ ውስጥ ተነክሮ እንደቆመ ፒያኖ እየራቀ እየራቀ ሲሄድ ተመለከተ። እናም አፉን ከፍቶ ቀረ። ካፍታ በኋላ ባህሩ ባልተለመደ ሁኔታ ምሱን የሚፈልገውን ያገኘ ይመስል ጸጥ አለ። ፒያኖውም እየራቀ እየራቀ እየሰጠመ እየሰጠመ ጥልቅ አለ። ፒያኖ በሰመጠበት ቦታ አተኩሮ አይኑን ሳይነቅል እያየ ነበር። ሮዛሊያ ይህን ስንብት ሳታይ በመቅረቷ ሐዘን ተሰማው። በባህሩ ዳርቻ ቀስ በቀስ ጎብኚዎችና አሳ አጥማጆች ብቅ ብቅ ማለት ጀመሩ። ስላዩትም ትዕይንት እርስ በርስ ሐሳብና መላምት ያዘለ ግምት መለዋወጥ ጀመሩ። ከፖላንድ ተወላጆች አንዱ በውሃ ተበላ። አንድ ሰውዬ ከሻርኮች ጋር ሲታገል ቆይቶ ተሸንፎ ሰመጠ። አንድ ሕፃን ልጅ ለብቻው ታንኳ ሲቀዝፍ ተንሸራቶ ገባ። በፍቅረኛዋ የተበሳጨች ሴት ሆን ብላ ራሷን ጨመረች። ሁሉም የየራሱን መላምትና ግምት ሲሰጥ ከቆየ በኋላ ነው አንድ ያበደ ብራዚላዊ አምጥቶ የጣለው ፒያኖ መሆኑ የተረጋገጠው። ምሽቱን ብርጭቆ እያጋጩ ስለ ጃኦ እብደት ሐሳብ ሲለዋወጡ ያመሹት አብሻቂዎቹ ፒያኖን ጥሎ ሲመለስ ሊሰድቡት በመጠባበቅ ላይ ነበሩ። በእርግጥ የፈለጉት አልተሳካላቸውም። መልስ ሳይሰጣቸው ክው ክው እያለ ከቤቱ ደረሰ። ሁሉም ነገር በሰላም ተከናወነ ሮዛሊያ፣ አለ ጃኦ ወደ ውስጥ እየገባ።
ወሬው ይደርሳል ጃኦ፣ ግባና ልብስህን ለውጥ፣ በስብሰሃል እኮ።
ፒያኖ በጭራሽ ተመልሶ አይመጣም ሮዛሊያ፣ አለ በጭራሽ የሚለውን ቃል ረገጥ አድርጎ።
እኔም እጸልያለሁ እንዳይመለስ
አለች እያማተበች።
ማን ያውቃል
አለች ሳራ።
ውሃ ነክቶት አያውቅም። ቆሽሾ ነበር። ማን ያውቃል፣ ይህን ጊዜ እየታጠበ ይሆናል።
ሮዛሊያ ወሬው እንዲቋረጥ ፈለገች።
እንርሳው፣ ተፈጸመ። ሳራ፣ አሁን ጊዜው ክፍልሽን የማዘጋጀት ነው።
ጥቂት ዝም ካሉ በኋላ ጃኦ ወደ ሰቆቃው ትዝታው ተመለሰ። ማዕበሉ ወደ ሰማይ እያጎነ ሲወስደው ብታይ ኡኡ ብለሽ ነበር የምትጮኺው።
አረ እንኳን አልነበርኩ። በቃ ተወው የኔ ውድ፣ እንርሳው
አለች ሮዛሊያ በማባበል። ባህሩ ሁለት ጊዜ ወደ ዳርቻው መልሶ ተፍቶት ነበር። ተንሰቀሰቀ ጃኦ።
በቃ እንርሳው፣ አታስበው
አለች ሮዛሊያ። ሰዎች ሁሉ እብደት ነው እያሉ ይዘልፉኝ ነበር። እውነቱ ግን የሚሉት አልነበረም። በከተማይቱ ከሚኖር ከማንኛውም ሰው የተሻልኩ አስተዋይ ነኝ እንጂ እብድ አይደለሁም። እዚህ ከመድረሴ ከጥቂት ደቂቃዎች በፊት ጥርት ያለ የሐዘን ሙዚቃ በጆሮዬ እየሰማሁ ነበር።
ተነሳበት
ብላ አሰበች ሮዛሊያ።
ማታ ያየኸው ትዝ ብሎህ እንደሆነ።
አይደለም፣ ዛሬ በቀን ባህሯ አጠገብ እያለሁ ነው የሰማሁት። እናንተ አልሰማችሁትም ሳራ? ውሃው አረፋውን ሲያለብሰው ሙዚቃው ቀጥ አለ። ጃኦ ለራሱ እያወራ ነበር። ይህን ጊዜ እኮ ወደ መሃል እየራቀ በመሄድ ላይ ይሆናል። በማያውቀው ስፍራና አገር ዓሣዎች፣ መርከቦች፣ ባህር ሰርጓጅ መርከቦች እየገፉ ወደ ሌላ ዓለም ይዘውት እየነጎዱም ይሆናል። እስከ ትናንትና ቀን ድረስ ኑሮ እዚች ክፍል ውስጥ ነበር። ከአሁን ጀምሮ ግን በውሃ እየታጠበ ከአንድ ደሴት ወደ አንዱ ደሴት ወይም በሌላ የዓለም ክፍል ነዋሪ ይሆናል። ሳራ፣ ሮዛሊያ ወይንም እኔ ስንሞት እሱ ግን እዚህ ቤት ውስጥ የተጫወቱበትን ሰዎች ድምፆች እያስተጋባ ያስታውሳቸዋል። ጃኦ ክፍሉን ለቆ ወጣ። ሳራ ብቻዋን ሆና ፒያኖ ተቀምጦ የነበረበትን ቦታ ማየት ጀመረች።
በሕሊናዋ ቆንጆ አልጋ ሲነጠፍበት ታያት። ግን ትንሽ የከዳተኝነት ስሜት ውስጧን ጠቅ አደረገው። በመቻኮሏ አፈረችና አንገቷን ከንበል አረገች። እያሰበችው ያለውን የበሩ መንኳኳት ረበሸው። ሕጋዊ መታወቂያ የያዘ አንድ ሰው ብቅ አለ። አንድ ያልታወቀ ግለሰብ ለፖሊስ እንዳመለከተው ከሆነ በፒያኖ ሆድ ውስጥ የሚስጥር ሬዲዮ ተደብቋል። አባትሽ ወደ ፖሊስ ጣቢያው ቀርቦ መልስ እንዲሰጥበት ይፈልጋል። በጦርነት ወቅት እንዲህ አይነት ጥርጣሬዎች ሁልጊዜም ያጋጥማሉ አለ። እናም ኦሊቬራ ፖሊስ ጣቢያ ሲንገላታ ውሎ ዘግየት ብሎ ገባ። ምን አይነት ሕይወት ነው ሮዛሊያ? አለ ወንበሩ ላይ ተመቻችቶ እየተቀመጠ። ምኑን ኑሮ ነው? የራሳችንን ዕቃ እንኳ አውጥተን መጣል የማንችልበት ኑሮ። የመጠቃት ስሜት ወረረው። ማውራት ጀመረ። አየሽ አይደል ሮዛሊያ፣ ሰዎች ለአሮጌ ነገር ያላቸውን ጥላቻ አየሽ አይደለ?
አሮጌ ነገሮችን ብቻ አይደለም
መለሰች ሮዛሊያ።
አሮጌ ሐሳቦችንም ጨምሮ።
የበሩ ደወል ተንጫረረ። አንድ ሌላ ቦርሳ ያነገተ ሰው ገባና ከጉያ ውስጥ ወረቀት በማውጣት ከወደቡ አዛዥ ተልኮ መምጣቱን አረዳ። እርሶ ጃኦ ዳ ኦሊቬራ ኖት? አዎ ነኝ። ዛሬ ጠዋት ምን ነገር ነው ወደ ባህሩ የጣሉት? ጃኦ ተቆጣ። ውጣ! እዚህ ወደብ ውስጥ አይደለም ያለ ነው፣ በእኔ ቤት ውስጥ ነው። የሚስጥር ቃላት መፍቻውን ሊሰጡኝ ይችላሉ? ሰውየው መልሶ ጠየቀ። በባህር ላይ ወይም በውስጡ ማንኛውንም ነገር ለመጣል ያስፈቀዱበት ወረቀት አሎት? ኦሊቬራ እንዴ፣ አንድ ሰው የግሉን ዕቃ ወደ ባህር ቢጥል ምን ክፋት አለበት? በማለት በትሕትና ጠየቀ። ሀገራችን በጦርነት ውስጥ ያለች መሆኗን አያውቁም? የባህር ጠረፎቻችን በከፍተኛ ጥበቃ ስር መሆናቸውን አያውቁም ማለት ነው? ናዚዎች ባገኙት አጋጣሚ ሁሉ ሀገራችንን ለመውረር በተጠንቀቅ ላይ መሆናቸውን አያውቁም? ፒያኖ ነው እኮ መድፍ አይደለም የኔ ጌታ። ጃኦ ግርም አለው። ይህ ራሱ ተገቢ መልስ አይደለም። ፒያኖ ለመሆኑ እርግጠኛ ኖት? የምነግርህ እኔ ነኝ እኮ ባለ ፒያኖ። ወደ ሚስቱና ልጁ እየተመለከተ ሮዛሊያ፣ ሳራ እንዴት ነው ፒያኖ አይደለም እንዴ?
ምን ነካ ጃኦ? ፒያኖ መሆኑን አንተ ራስህ ታውቅ የለም እንዴ?
በድንጋጤ ጠየቀች ሮዛሊያ። ሳራም አፏን በእጆቿ መዳፍ ሸፈን አርጋ ሳቅ አለች። የጃኦ ማመንታት ሁሉንም አስገረማቸው። ማንኛውም ሰው ማንኛውንም ነገር ወደ ውቅያኖስ መጣል የሚችል ይመስለኛል። በእርግጥም እኛ ማወቅ የምንፈልገው ያንን ነው። ይቻላል? ጠየቀ ሰውየው። ጃኦ ግራ ተጋባ፣ ተጠራጠረ። ሕግ ወጥቶ ይሆን እንዴ ሲል አሰበ። ራሴን እንኳ በባህር ውስጥ መጣል እችላለሁ። እንደ ሁኔታው ነው አለ የካፒቴኑ መልእክተኛ። ሁኔታው ለማን እንዴ? በራሴ ሕይወት ላይ ያሻኝን መወሰን አልችልም እንዴ? ነፃ ሰው ነኝ እኮ፣ በሕይወቴ ማዘዝ እችላለሁ። ለእኔ ከኔ በላይ ሳቀ ጃኦ። ከምታስበው በታች ነው ማዘዝ የምትችለው አለ ሰውየው። የሳራ ፊት በአንዴ ፈገግታ ለበሰ። እጮኛዋ ምክትል መቶ አለቃ ወደ ቤት እየገባ ነበር። ሮጣ ሄዳ ተጠመጠመችበት።
ክፍላችንን ተመልከት የኔ ውድ፣ አሁን ጥሩ አልሆነም?
ልክ ነሽ፣ በጣም አምሯል። ግን አዲሱን ፒያኖ የት ጋ ነው የምናደርገው?
የምን አዲስ ነገር?
አሮጌውን ስታስወግጂ አዲስ አያስፈልግም ማለትሽ ነው? ሳራና እናቷ ሮዛሊያ በጨረፍታ በመተያየት ስሜት ተለዋወጡ። ለፒያኖ ልዩ ፍቅር ነው ያለኝ። ፒያኖ ስጫወት ወይ ስሰማ ምን ያክል መንፈሴ እንደሚታደስ መግለጽ ይከብደኛል። በሥራ ቦታዬ ቀኑን ሙሉ የጠመንጃና የጥይት ድምፅ ነው ስሰማ የምውለው። ጥቂት ሙዚቃ በምሽት የማልሰማ ቢሆን ኖሮ እብድ ነበር ምሆነው አለ መድፈኛው እጮኛ። ሳራ አስነጠሳት። ጥቂት ቆይቶ ሳልበሳል ሆነች። አባቷ ምንም ድምፅ ሳያሰማ ቤቱን ጥሎ ንጹሕ አየር ፍለጋ ወጣ። ከመሸ በኋላ አዲስ ፍልስፍና ይዞ ስለሚመጣ ጥቁር እንግዳውን ምን ማለት ይቻላል? ፒያኖ ይህን ጊዜ ብዙ ማይል ርቀት ላይ ነው። እሱ ከማናችንም ውጪ በራሱ የሚያድር ነፃ ነገር ሆኗል። ለጃውና ለቤተሰቡ ዛሬ ፒያኖ ምንም ነገር ነው። ያልታደለና መጠጊያ የለሽ ፍጡር ከእንግዲህ ቀሪ ዘመኑን ከነክብሩና ኩራቱ ራቁቱን በሰባት ውቅያኖሶች እንዳሻው ሲዘዋወር ይኖራል። እያንጎራጎረ በውሃዎች ዓለም አድናቆትን እያገኘ እንዳሻው ለመሄድና ያሻውን ለመሆን ከሙሉ ነፃነት ጋር። ጃኦ ብዙ እያወጣ እያወረደ ሳለ አንድ ሰው ዋናውን በር ከፍቶ ሲገባ አየው። በእንዲህ ያለ ቅዠትና ሐሳብ መዋዠቅ ውስጥ ያለ ቢሆንም እንኳ የገባው ሰውዬ ባለቀይ ራሱ ደላላ መሆኑን አልሳተም። ምንም ሳይናገር ዝም ብሎ አየው። የመጣሁት ፒያኖን በሚመለከት ላነጋግር ነው። የጠየከኝን ዋጋ ልከፍል ዝግጁ ነኝ። ይቻላል?
አለ ባለቀይ ጸጉሩ ሰውዬ። ሚጥሚጣ ራስ አለ ጃው። ውጣልኝ ብያለሁ፣ ውጣ!